ታብሌት በኪኒንም ወስደው በጸበል ነው። ድርቅ እንዲያደርቆ ስብስብ ነው ያለው። ይሄ ያው እጄን እንደምታዩ ይሄ ያበጠው ነው። ይሄም ያው ከነርቡ ጋር ከዚህ ከጡቴ ጋር የተያያዘ ነው። እንግዲህ የእግዚአብሔር ስራው ይንቀሳቀሳል። ብዙ እንትን አላለኝም፣ አልጎዳም። ጡቴ ግን በአሁኑ ሰዓት ይሄ ነው ብለሽ በማትይው ቪዲዮም አለኝ ልጄ ቅባ ቅዱስ ስትቀባ እሱንም ትወስጃለሽ። በአሁኑ ሰዓት ግን ታሪክ ነው።
የሚገርም ነገር ተደርጎልኛል እያልሽ ነው
ነው። በእኔ ላይ የተደረገውን እመቤት ያደረገችውን ታሪክ ነው። ይሄ ለምስክርነት የምሰጠው ነው። ጠቅልዬ አሁን የረገፈውን በሙሉ ሰብስቤ ይዤዋለሁ። ለምን ለእመቤቴ የማስረክበው ነው። ስራሽ ይሄ ነው፣ ይኸው አድርገሽልኛል የምለው ነው። ጥሩ ነው። ትንሽ ግን ያው እንትን ሲል ሲሰራጭ ትንሽ ጉበቴንና ሳምባዬን ነክቶት ነበር። ያም ውሃ አስሎ ለመቅዳት ብዙ አዳገተ። ሶስት አራት ዶክተሮች ሞከሩት፣ እምቢ ብሎ በመጨረሻ ዶክተር አመሃ እዚህ ተክለ ሃይማኖት specialist አለ፣ እሱ ጋር ተጠቁሜ ሲሄድ በአልትራሳውንድ እየታገዘ ይቀዳልሻል አለኝ። እመቤቴ ግን ምንድን ነው አቃተሽ ወይ አልኳት። ስገባ ለአራተኛ ጊዜ አቃተሽ እንዲህ አልኳት። በእኔ ላይ ይሄ አቃተሽ እናቴ የምታረጊውን አርጊ ብዬ ገባሁ። ምንም ነገር አልተባለም። ገባ፣ 1 ሊትር ተቀዳልኝ። ያው መተንፈስ ችያለሁ። መድኃኒቴን እየወሰድኩ ነው። ቲቢ ሆነ የቲቢ መድኃኒቱንም አሁን እየወሰድኩ ነው። ድጋሚ እሱም ተመርምሮ ሲመጣ ከሳምባዬ ላይ ካንሰሩ ጠፍቷል። እልል በይ፣ እልል ብያለሁ፣ እልል ብያለሁ። ሁልጊዜ ምስጋና ከፍ ያለ ነው ለጌታ። በእኔ ላይ የሚሰራውን ያልኩሽ ለዚህ ነው። ድጋሚ ቆይ እስቲ ላጣራ ብሎ ድጋሚ ሌላ እንትን ምርመራ ማዘዘልኝ። ሲታይ ደግሞ በቀደም ሐሙስ እኔ የምፈልገውና ያሰብኩት ነገር በሙሉ ስለሌለ በጣም ደስ ብሎኛል። መድኃኒቷን ተቀጥል ተባልኩኝ እና እመቤቴ ለእኔ ላይ ስራ ሰርታለች።
እግዚአብሔር ይመስገን።
ይሄ ሁሉ በማን ነው? የእኔ ኃይል ብቻ አይደለም፣ የመላው የኢትዮጵያ ሕዝብና ጓደኞቼ ወገኖች፣ በተለይ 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 እዚህም ውጭም ያላችሁ የፋይናንስ ታብሌት
ሰላም ሰላም የቻናላችን ቤተሰቦች እንዴት ናቸው? ሰላም ነው። ዛሬ ይዤላችሁ የመጣሁት ስለ ተወዳጁ አርቲስት ዘነቡ ገሰሰ በጣም ደስ የሚል ዜና ነው። አርቲስት ዘነቡ ገሰሰን ሁላችንም እንደምናውቃት በጣም የምናደንቃት የምንወዳት አርቲስት ናት። በጣም ብዙ ፊልሞች ላይ፣ ድራማዎች ላይ፣ በተለይ ደግሞ የቲያትር ስራዎች ላይ በብዛት የምትሳተፍ በጣም ጎበዝ፣ ጠንካራና ፈጣን የሆነች አርቲስታችን ናት። ነገር ግን በቅርቡ አርቲስቷ በጣም ከባድ ችግር ላይ ነበረች። በጣም በከፍተኛ ሁኔታ ታማ፣ በጡት ካንሰር ታማ እንግዲህ በጣም ችግር ላይ እንደሆነች፣ እየተሰቃየች እንደሆነች በተለያዩ show ላይ ቀርባ፣ ከዚህ በፊት እንግዲህ በሰይፉ show ላይም በካሌብ show ላይም ቀርባ ተናግራ ነበረና በጣም አሳዛኝ ሁኔታ ላይ ነበረች ያለችው። እንግዲህ አርቲስቷ በጣም economically ም በብዙም ነገር የመታከሚያ አቅም ስላልነበራት የኢትዮጵያ ሕዝብ እንዲያግዛት በሰይፉ show ላይም account ተከፍቶ ጥሪ ተደርጎ ነበረ። በዚህ ምክንያት እንግዲህ በጣም ብዙ ነገሮች social media ላይ ሲባሉ ነበር። አርቲስቶች ለራሳቸው ልደት፣ ለልጆቻቸው ልደት፣ ለተለያየ ለማይረባ ነገር በጣም በብዙ ብር እያወጡ ድግስ ይደግሳሉ፣ ይውልን ይውልን ይላሉ። ነገር ግን አሁን እንደዚህ እሷን ማሳከም እየቻሉ ለምንድን ነው የሚለምኑት ብለው ብዙ ሰዎች complain ሲያደርጉ ነበረ። ነገር ግን እኔ እምለው እሷን ማሳከም ጥሩ ነገር ነው። ቢሆንም ግን ለምሳሌ ሀናን ታሪክም እንደዚሁ ልክ እንደ ማንኛውም አርቲስት ፎቶዋን ፖስታ ማሳከሚያ ሰው እንዲረዳት እሷም share አድርጋ ነበረ፣ ለመተባበር ማለት ነው። በሷ በኩል እሷን የሚያውቃት በጣም ብዙ follower አላት፣ ከ1 ሚሊዮን በላይ። ነገር ግን ብዙ ሰዎች ራሷ ለምን አታሳክማትም፣ ለልደቷ ከ1 ሚሊዮን ብር በላይ ወጪ አውጥታ ልደቷን ስታከብር እሷን ለማሳከም ግን share አድርጋ ሰው ትለምናለች፣ ለምን አታሳክማትም የሚል ብዙ comment ኦች ነበሩ። ነገር ግን እንግዲህ የሰው ልጅ እሷም የራሷ ህይወት አላት፣ የራሱ ቤተሰብ አላት፣ ብዙ ነገር አለ። በእርግጥ አላት ብር። ዞሮ ዞሮ ግን ብር ቢኖራትም በአንድ ሰው የሚከብድ ነገር ነው ብዬ ነው የማስበው። Share ማድረጓ እሷም የምትችለውን ነገር ማውጣት፣ እንደ ሰው እንደ ኢትዮጵያዊ እሷም የምትችለውን ነገር ማገዝ። በእርግጥ ሀናን ታሪክ ሌሎች የምትረዳቸው የምታግዛቸው ሰዎችም አሉ። ስለዚህ እሷ እንደ አንድ ሰው share ብታደርግ የኢትዮጵያ ሕዝብ ለጋስ ነው፣ ረዳት ነውና የሚረዳ ሰው እንዲረዳት share ማድረጓ ክፋት አለበት ብዬ አላስብም። በእርግጥ በዛ comment ኦች ተበሳጭታ ፎቶውን ሁሉ እንዳነሳች ነው እንግዲህ መረጃዎች ወጡት። ፎቶዎቿን ከኢንስታግራም የአርቲስት ዘነቡ ገሰሰን ፎቶዎች አንስታለች። ምክንያቱም በጣም ብዙ ነገር ስትባል ስለነበረ በዛ ተበሳጭታ ሊሆን ይችላል። እንግዲህ ሰዎች እንደዚህ በቀናነት ሰው ለመርዳት በሚነሱበት ጊዜ እንደዛ እንዳያደርጉ እንቅፋት የምንሆን ሰዎች ጥሩ ነው ብዬ አላስብም። ምክንያቱም ማንኛውም ሰው የራሱ ሕይወት አለው፣ የራሱ ቤተሰብ አለው፣ የራሱ ወጪ፣ የራሱ ብዙ ነገር አለውና አርቲስት ሀናን ታሪክ ወይም ሌሎች አርቲስቶች ብቻቸውን ለማሳከም ሊከብዳቸው ይችላል። ስለዚህ የኢትዮጵያ ሕዝብም እነሱም ተረዳርተው አርቲስት ዘነቡ ገሰሰን ብቻ ሳይሆን ሌሎች የተቸገሩ ሰዎችንም ለመርዳት ቢነሱ ክፋት አለው ብዬ አላስብም። በእርግጥ ብዙ ጊዜ እንግዲህ አርቲስቶች በጣም ብዙ ይሰራሉ። የሀገራችን አርቲስቶች ብዙ ጥሩ ጥሩ ስራ እየሰሩ ነገር ግን መጨረሻ ላይ በጣም ብዙ አርቲስቶች ህመም ሲገጥማቸው፣ የሆነ ነገር ሲገጥማቸው ችግር ላይ እንዳሉ የሚያሳይ ይሄ ነገር አንድ ምልክት ነው። ስለዚህ አሁን ብዙዎቻችን አርቲስቶች እኛ የምናስበው በጣም ሀብታም ብዙ ነገር ያላቸው አድርገን እናስብ ይሆናል። ግን እንደምናየው ነው። አሁን ሌሎችም አርቲስቶች አሉ እንደዚህ ችግር ሲመጣ የራሳቸውን እንኳን ማሳከም፣ ራሳቸውን ማዳን፣ ለራሳቸው እንኳን መሆን ሳይችሉ በዚህ መልኩ ችግር ላይ ሲወድቁ እናያለን። ነገር ግን እንግዲህ አንዳንዴ ደግሞ ከሰውም ከምንም በላይ እግዚአብሔር መልካም ነው፣ ፈጣሪያችን መልካም ነውና አርቲስት ዘነቡ ገሰሰ ሰዎች እየተረባረቡላት በ social media ላይ ሁሉም ሰው ለማገዝ ለማሳከም እየተሯሯጠ ቢሆንም እሷ ደግሞ እመቤቴ ስሟን ጠርቼ አታሳፍረኝም ብላ ወደ ጸበል ሄዳ ነበረ። እንግዲህ አንድ ወንድማችን በጣም ደስ የሚል ወንድማችን ነው። እሱ የስሜነሽ ኪዳነ ምሕረትን ጸበሏን እምነቷን አምጥቶ ሰጥቷት ነበረ። ቤቷ ድረስ አምጥቶ ያንን ሰጥቷት እሷም ያንን ተቀብላ በመጠቀም ከዚህ ከጡት ካንሰሩ በሽታ እንደዳነች የራሷ ምስክር ሆናለች።
ይሄ እመቤቴ ራሷ ጥሪ ነው። እኔ ዛሬ ድኛለሁ፣ እንደኔ ሁላችሁ
ይህ በጣም ትልቅ ነገር ነው። የሰው ልጅ እግዚአብሔር እንግዲህ አንዳንዴ ሌሎችንም ለማስተማር እሷንም ለማስተማር ሊሆን ይችላል። ብዙ ጊዜ እኛ ሰዎች የሆነ ነገር ካልነካን፣ ትንሽ ነገር ካላገኘን በስተቀር ተሰባሪ እንደሆነ እንረሳለን። የሆነ ነገር ሊጎዳ እንደሚችል አናስብም እና ሌሎች ሰዎችን እሷንም ጭምር ለማስተማር ሊሆን ይችላል ይሄ ነገር መቶባት ነበረ። ግን እመቤታችን ኪዳነ ምሕረት እንዳዳነቻት እራሷ በአንደበቷ መስክራለች ማለት ነው።
ይሄ እመቤቴ ራሷ ጥሪ ነው። እኔ ዛሬ ድኛለሁ፣ እንደኔ ሁላችሁ
በጣም ደስ ብሎኛል። አንደኛ አርቲስት ዘነቡ ገሰሰ በጣም ለሀገራችን ብዙ ስራ ብዙ ጥሩ ነገሮችን የሰራች ሰው ስለሆነች በዚህ መልኩ ህይወቷ ተመሰቃቅሎ ማየት በጣም ያሳዝን ነበረ። ነገር ግን እግዚአብሔር መሀሪ ነው፣ እመቤታችን መሀሪ ናትና እንደዚህ በጣም ደስ በሚል ሁኔታ ህይወቷ ተስተካክሎ አሁን ለሌሎችም እሷ ምስክርነት ቀርባ በዚህ መልኩ ማየት በጣም ሀሴትን ይሰጣልና በጣም በጣም ደስ ብሎኛል። እኔ እንግዲህ በራሷ አንደበት እመቤታችን በአጭር ጊዜ ውስጥ እንዳዳነቻት ትመስክራለች ማለት ነው።
ይሄ እመቤቴ ራሷ ጥሪ ነው። እኔ ዛሬ ድኛለሁ፣ እንደኔ ሁላችሁ
ከማመንም በላይ ነው። በጣም ከባድ ነው ለማመን ራሱ። እንግዲህ በዚህ በሰሞኑ ነው በዚህ ህመም እንደተሰቃየ በጣም ችግር ውስጥ እንዳለች እያለቀሰች ስትናገር የነበረው። በዚህ በአጭር ቀናት ውስጥ ግን እንደዚህ በአንዴ መዳን በጣም ምን ያክል የፈጣሪን ኃይል የእመቤታችንን ኃይል የሚያሳይ ነገር ነው። እኛ ምናልባት አንዳንዴ ግብዞች ነን። እኔ በጣም ነው እንግዲህ እንደዚህ አይነት ነገር ብዙ ሰዎች በጣም አሁን ይሄ በዚህ ባጭር ጊዜ ውስጥ እንዴት ብሎ ይሳካል ብሎ የሚል ሰው አለ። ነገር ግን እንግዲህ በራሷ አንደበት የተናገረችው ነገር ስለሆነ በጣም ትልቅ ነገር ነው። ደስ የሚል ወሬ ነው። በእርግጥ እንግዲህ አርቲስቷ ለረጅም ጊዜ ታማ ስለነበር የገቢም የብዙ ነገር ችግር ሊኖርባት ስለሚችል አሁንም የሚችል መርዳት የሚችል ሰው በተከፈተው account ቢረዳት አርቲስቷ ወደ ተሻለ ህይወቷ ወደ ነበረው ህይወቷ ለመመለስም ሊያግዛት ስለሚችል ወደ ሕክምና እንኳን ባትሄድ ጠቃሚ ነገር ነው ብዬ ነው የማስበው። ማገዙ መርዳቱ ሰው የሚችል ሰው ቢያግዛት ህይወቷ እንግዲህ ለረጅም ጊዜ በህመም ላይ ስለነበረች ፊቷም ሁሉ ነገሯ መጎሳቆሏ ያስታውቃልና ያ ነገር ቢመጣላት ደግሞ አንደኛ ብዙ ጥሩ ነገሮችን ልትሰራ ትችላለች። ሌሎች የተቸገሩ ሰዎችንም ለመርዳት ጊዜም የሰጣት ነው የሚመስለኝና በጣም በጣም ደስ የሚል ነው። እኔ በጣም ደስ ብሎኛል ለአርቲስቷ። ምክንያቱም አርቲስቷ ከማድንቃቸው ከምወዳቸው አርቲስቶች መካከል አንዷ ናት። በጣም ጎበዝ አርቲስት ናት፣ ፈጣን ናት። ብዙ አይነት character ኦችን መስራት የምትችል፣ እንግዲህ ቲያትር ላይ በቀጥታ መሳተፍ የምትችል ጠንካራና ጎበዝ አርቲስት ናት። እንኳንም እንግዲህ እመቤታችን ኪዳነ ምሕረት ለዚህ አበቃቻት። እኔ በጣም ደስ ስላለኝ ይህንን ደስ የሚል ወሬም ደግሞ ለእናንተ ለቤተሰቦች ላካፍላችሁ ብዬ ነው የመጣሁት። የሰው ደስታ፣ የሰው መዳን፣ ከችግር መውጣት የሚያስደስተው በሙሉ ይህንን ነገር ሲሰማ ደስ ይለዋል ብዬ አስባለሁ። እንግዲህ ቤተሰቦቻችን እንግዲህ ለዛሬ ይዤላችሁ የመጣሁት ይህንን ነው። ይህንን ቪዲዮ ከወደዳችሁት like፣ ለሌሎች እንዲደርስ ደግሞ share አድርጉልኝ። የትኛውም አይነት ሀሳብ አስተያየት ካላችሁ በ comment መስጫ ላይ ብታስቀምጡልኝ በደስታ እቀበላለሁ።